እመለሳለሁ አማን፣ እመለሳለሁ። አታልቀስ፣ በቃ እመለሳለሁ። የኔ አባት እሺ፣ እመለሳለሁ አባቴ አማን፣ እመለሳለሁ። እሺ፣ ሄጄ ልቀር አይደለም እኮ እመለሳለሁ አባቴ፣ ሄጄ እኮ አልቀርም። እሺ የኔ ጌታ እመለሳለሁ። ና
ፈጣሪ ካንተ ጋር ይሁን፣ ክፉ አይንካ። ሌላ ምንም ልልህ አልችልም። የምታስበው ሁሉ ነገር ይሳካልህ። እግዚአብሔር ልብህን ሁሉ ነገርህን ይቀይር። በጣም ነው የምወድህ። በነበረን ጊዜ ያ ሁሉ ባሳለፍናቸው ጊዜያቶች ብዙ ነገሮችን ካንተ ተምሬያለሁ፣ ብዙ ነገሮችን አውቄያለሁ።
የልጅነት አብሮ አደጌ ወንድሜ፣ ጓደኛዬ አይደለም ወንድሜ ነህ። ብዙ ነገር አስተምረኛል፣ ብዙ ነገርም ተምሬብሃለሁ። በጣም እወድሃለሁ። ይሄ በቃል የሚባል አይነት ሳይሆን ከልብ ነው እና በጣም ነው የምወድህ። መንገድህን ሁሉ እግዚአብሔር ቀና ያርግልህ። በቃ ይሄን ነው ልልህ የምችለው።
ሌላው በመጨረሻም ልልሽ የምችለው ነገር ሄርሚዬ አማንን አደራ፣ አሁንም በጣም እያስቸገረ የነበረ መኪና ውስጥ ነው ያለውና እባክሽ አደራሽን ጠብቂው፣ እንደ ራስሽ ልጅ አድርገሽ ተንከባክበሽ አሳድጊው።
አበዳሎኝ ለየለት ማንም ሳያልፍ በኔ እውነት ደናቶነ አሉኝ ካልተውካት መርሳት ነው ወይ ጤንነት? የትነሽ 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 ህመሜን ስቃይን ባየሽ የትነሽ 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 አይ ተከፋው ካይኔ ላይ ሳጣሽ።
ሰላም family ዎች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ ቤተሰቦቼ ጉዟችንን ልንጀምር ነው ዛሬ። እኔና ብሩክ ከፈጣሪ ጋር እንግዲህ መንገዳችንን እንዲያቀናልን ሁላችሁም ጸሎት አድርጉልን። አዳራችንን አልተኛንም። እንግዲህ አንዳንድ ነገሮችንም packed እያደረግን ነበር፣ የሚያስፈልጉን ነገሮችን ምናምን packed እያደረግን ነበርና
እስከ መች ድረስ እንደዚህ እንደሚቀጥሉ አላውቅም።
ፈጣሪ እስካለለን ማርክ፣ ፈጣሪ ያለው ጊዜ ሁሉም ነገር ይስተካከላል። አሁን ግን የግዴታ መሄድ
እሺ አይደለም ትሄዳለህ፣ ችግር የለውም። ግን ማወቅ ያለብህ ነገር እዚህ ቤት ውስጥ ሁሉም ነገር አንተን ነው የሚጠብቀው። እንደዚህ ወና ሆኖ ትተኸው ስትሄድ የሆነ ነገር እንኳን አይሰማም።
ማርክ ችግር የለም ነግሬያታለሁ። ሁሉንም ነገር ቁልፍ ውሰጂ ብያታለሁ። ሩታ እዚሁ ትቆያለች። እናቷ ቤት እስከምትሄድ ድረስ እዚሁ ነው የምትቆየው። እናቷ ቤት ስትሄድ እንግዲህ
እኮ አሁን እኔ አሁን አብርሃም ስለሷ እኮ እስካሁን አላነሳሁብህማ፣ ግን አሁን ላንሳብህ። እስካሁን
አሁን እኔ በእንደዛ
እኔ አትሂድ እኮ አይደለም አብርሃም፣ ሂድ፣ ግን ቢያንስ እሷን እንኳን ይዘሃት ሂድ።
ማርክ እንዴት
እዚህ ሆና እኔ እሺ ቆይ ምን እንዳደርግ ነው እኔን እንደዚህ
ትተኸኝ? እኮ ምንም አድርግ አይደለም። ልክ ጊዜዋ ሲደርስ እናቷ ቤት ትወስዳታለህ። አለቀ በቃ። ከዛም በኋላ ከቤተሰቦቿ ጋር ነው ያለችው።
አብርሃም እንዴት ነው?
ስለዚህ ይሄንን ነገር አደራ ሰጠው እኮ በቃ ጓደኛዬ ነው አይደለ?
አይደለም። እኔ አደራ የሚሰጠው እንደዚህ አይደለም አብርሃም። የምትመለስ ሲሆን ነው አደራ የሚሰጠው። ሰው የማይመለስ ከሆነ እኮ አደራ ለምን ይሰጣል?
እሱን አናውቅም። እኔ አላውቅም መመለስ አለመመለሳችንን አይደለ ፈጣሪ ነው የሚያውቀው።
እሺ ግን የሚራራ ልብ አለህ አይደል?
አውቃለሁኝ ማርክ፣ እንደዛ እያልኩ ማለት ነው። በእግዚአብሔር መንገዴን ለማሰናከል አትሞክር።
እኔ መንገድህን ለማሰናከል ነገር ግን ይኸውልህ ቢያንስ እሷን አግኝተሃት አውርተሃት።
በቃ እንደዛ ካላሰብክ አገኘኋት እኮ ማርክ ትናንትና አግኝቻት ወንድሞቿ መጥተው ያለውን ነገር አውርተን ምናምን ነገር ይቅርታ ጠይቀውኝ okay ብዬ ነው የተሸኛኘ ነው።
እኮ
ገባህ አይደለ? አሁንም እንደገና ወደኋላ እንዳትመልስ
ራስህንም አትጉዳ
እኮ እኔ ራሴን ለምን እጎዳለሁኝ ራሴን ለመጉዳት
እኮ አንተ በምትሄድበት እኮ እሷ ደስተኛ አትሆንም። ይህንን እያወቅክ ደግሞ በቃ ማንንም አልሰማም።
እኔ ብዙ ነገሮችን ለምጃለሁ። እሺ ከይቅርታ ጋር ይሄ የማይለመድ ነገር የለም። እኔም ብቸኝነት መርጬ ነው አይደለ የሚሄደው።
ሚስት አዝናብህ ደግሞ የሁሉ ነገር ተፈጥሮ እንድትሄድማ አልፈቅድልህም ምናምን ብዬ
በዚሁ
እኔ ችግር የለውም አልከተልህም። እኔ አትሄድም ብዬ አላስገድድህም አብርሃም
እኮ በቃ እንደዛ ከሆነ ደግሞ መልካም መንገድ በለኝና ቢያንስ
ችግር የለውም መልካም መንገድ ይሁንልህ አብርሃም።
እያለቀሰ ነው መሄዴን ሲያውቅ ማለት ነው እያለቀሰ ነው። ስለዚህ እንደዚህ አትከራከር።
እኔ ሂድ እኮ ነው እያልኩ
ና ና እኔ ጋር ና፣ እመለሳለሁ እኮ አባቴ እመለሳለሁ። እሺ ሄጄ ልቀር እኮ አይደለም ና።
ሄጄ ልቀር አይደለም፣ እመለሳለሁ። አማን እመለሳለሁ። አታልቀስ፣ በቃ እመለሳለሁ። የኔ አባት እሺ፣ እመለሳለሁ አባቴ አማን እመለሳለሁ። እሺ፣ ሄጄ ልቀር አይደለም እኮ እመለሳለሁ አባቴ። ሄጄ እኮ አልቀርም። እሺ የኔ ጌታ እመለሳለሁ። ና በእግዚአብሔር በቃ እኔ ማርክ፣ እኔ ከዚህ በላይ አንተ ምንም እንትን አትበለኝ። በቃ እንሂድ ና። እሺ
አብርሃም ልጅ እንደዚህ ሆኖ ጥለው ትሄዳለህ?
ችግር የለውም በቃ ና።
እሺ እንደምትመለስ ለሱ ለእኛ ተው፣ ችግር የለም። ለልጅ እንኳን ቃል ግባለት።
ወይ ማርክ፣
እኔ አትሄድ እያልኩ አይደለም። በቃ እሺ፣ የሆነ ነገር እንኳን ፍንጭ ስጠን።
ምንድነው?
እሺ ይሄን ልጅ እንደዚህ እያለቀሰ
እንደምትመለስ የሆነ ፍንጭ ስጠን እያለ እኮ ነው። ምን ሆነ?
ምን ፍንጭ ነው የምሰጠህ?
እኔ የምትጸጸትበት ነገር ግን ባታደርግ ደስ ይለኛል
እኮ። እኔ ማርክ መቼም የምጸጸትበት ነገር እኔ አላደርግም።
መንገድ ጨርቅ።
ስለዚህ እንደዚህ ከቻልክ ልጁን ያዝልኝና ማለት
ችግር የለውም። ስለ ልጁ አታስብ፣ ሂድ
እኮ ይዘህ ሆና ኤርፖርት ድረስ ሸኝቶኝ ይመለሳል።
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ? ያንዱ ስቃይ ለአንዱ ደስታ፣ ያንዱ ሐዘን ለአንዱ እርካታ፣ የሕይወት ጎዳና በዛበት ፈተና፣ የሕይወት ጎዳና በዛበት ፈተና መናገር አልችልም አልችልም።
እንግዲህ ቤተሰቦች የአቅሜን ሞክሬ ሞክሬ አልቻልኩም። እሱንም መጨቅጨቅ የሆነ ነገር መናገርም ደከመኝ። የቻልኩትን ነገር በሙሉ አደረኩኝ። ከአቅሜ በላይ ነውና ያለኝ አማራጭ በቃ እሱ እንዲመለስ ማድረግ እንጂ ሌላ ምንም እንትን የምለው ነገር የለኝም። So ዛሬ ደግሞ የመጨረሻ ብዬ መሰናበት አልፈልግም። ምክንያቱም የሆነ ቀን መገናኘታችን አይቀርም፣ ተስፋ አለኝ። ያው ቡርክም እንደነገርኩ ውስጥ ላይ አብርሃም ልጁ እያስቸገረው ስለሆነ ነው ያልወረደው። ያው እንደነገርኩ ሁሉም ነገር በቃ የምችለውን ያህል ያቅምህን እንድታሳየኝ እፈልጋለሁ። እሱ ያው በዚህ ሰዓት ምን አይነት ውሳኔ እየወሰነ እንዳለ በምንም አይታወቀውም እና ያን ነገር ደግሞ fix እንድታደርገው እንድታስተካክለው እፈልጋለሁ። እና ቤተሰቦች ያው ሄርሜላ እመጣለሁ ነው ያለችው፣ እሷም እመጣለሁ ብላለች ምናምን። እንግዲህ ቀኙን ይከተል እግዚአብሔር በመንገድ ይከተል ነው ብዬ የምሸኘው። ያው እየደበረንም ቢሆን እየሸኘ ነው። ምንም ማድረግ አልቻልኩም፣ አማራጭ ስለሌለን በሰላም መሸኘት የመሰለ ነገር የለም። ተጋጭተን ከምንለያይ እንደዚህ በሰላም ሁኔታ ብንሸኘው ይሻላል ብለናል። እንግዲህ ለምን